ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ዘላለም አሁን ድሬዳዋ ከተማ ነው። አባቱ የሚሰራበት መስሪያ ቤት የድሬዳዋው ቅርንጫፍ ሄዶ አባቱን የሚያውቁ ሰዎችን አግኝቷል። እንዲሁም በአጋጣሚ ያገኘው ሰው የአባቱ ጓደኛ እንደሆነና አባቱ ለስራ ተቀይሮ ወደ ድሬዳዋ ሊመጣ እንደሚችል፣ ይህ ካልሆነ ደግሞ እዛው ያለበት ሀገር ድረስ ይዞት እንደሚሄድ ቃል ገብቶለታል። ለማንኛውም ዛሬ ከሰዓት ቀጠሮ አላቸውና ዘላለም ሰዓቱ እስኪደርስለት ወደ አንድ ቦታ ሄዷል። ታዲያ እዛ ቦታ እያለ የሆነ ሰው እየሳቀ ወደሱ የሚያይና የሚመጣ መስሎታል። ዘላለም ታሪኩን ይቀጥላል።
ትከሻው ላይ ጃኬት አንጠልጥሏል፣ መነጽር እና በቃ ቁመቱ አጠር ብሎ ውፍረቱ ምናምን። ይሄ ሰው አባቴን ይመስላል። እንግዲህ ያ አባቴን የሚመስል ሰው እንዲህ ስፈልግ ይሄ ነገር አሁንም እኔ አባቴን እኮ አሁን ላገኘው ነው ምን ብዬ አሁንም ዝም ብዬ ቦታም አልሰጠሁትም። መጣ፣ ቀረበ፣ ብቻ ይስቃል፣ ከት ብሎ ይስቃል። ቆም አለ። ሌላም ቦታ አያይም። አሁን መነጽሩ ነው ብቻ ሌላ ሰው እያየ ነው ምናምን የሚል ነገር እና አልመጣልኝም። ጠጋ አለና መነጽሩን ወለቅ ሲያደርግ በምንድን ነው ያወቅሁት? አፍንጫውን አየሁት። እዚህ ጋር አፍንጫውን ሳየው አሼነ እንዴ አልኩት። በቃ ዘሊቲ ብሎ ሲለኝ በቃ እኔ ራሴን ነው የከዳሁት። እዛ ጋር በቃ ራሴን የሆነ ሰው አዙሮት ሲወድቅ ምናምን። ከዛ እሱ ራሱ በቃ መጥቶ ላይ ላይ ተጠምጥሞ ይስመኛል እንዲይዞ። እኔ ከሱ ቁመቴ ከፍ ብሏል፣ አጥሯል። በረሃው ይሁን እንግዲህ አላቅም፣ እንደፊቱ አይደለም። ያ ጠንበል የነበረው አጥሮ ወፍሮ ጺሙ ምናምን ራሱ በረሃ ሆኗል። እንደውም እንዲህ እያለ ነው የሚያየኝ፣ ዘሊቲ እያለ በቃ አስሬ ይስመኛል። እኔም ለቅሶ እሱም ያለቅሳል። አንዴ እኔን እንባ ይጠርጋል፣ የራሱን እንባ ይጠርጋል። ህዝብ ተሰብስበ እዛ አካባቢ ልጆቹ ሁሉ ግራ ተጋቡ። አደግክ ዘሊቲ አይደለ ወይ ጉድ ይገርማል እኮ ሰው ራሱን ይወልዳል እያለ ያቅፈኛል፣ ይስመኛል። አይቶ አይጠግምም እሱ። በቃ እኔም ደግሞ ውስጤ ከደስታው ብዛት ዝም ብዬ ነፈርቃለሁ። ምንም አልጠየቀኝም። እንዴት መጣ ምን በመለቃቀስ ብቻ እዛ ከቆየም በኋላ ዘሊቲ ና ያ ይዞኝ አቅፎኝ ወጣን። ታክሲ ያዝን። ደስታ የራሱ መቆጣጠር ራሴን እስከማልችልበት ደረጃ ላይ ነው የደረስኩት። አሁን አባቴ ከእናቴ ጋር ይገናኛል ከዚህ በኋላ ይኖራል ወይስ እንዴት ነው? ምን ያስብ ይሁን? ውስጤ በቃ እንዲህ አይነት ነገሮችን አስባለሁ። ከዚህ በኋላ አባቴ ከእናቴ ጋር እንኳን እንጃ ቢገናኝ ግን እንዴት ያለ ጥሩ ነበረ። እናቴ ጋር ሳይለያይ እኔን አሳድጎኝ ቢሆን ዛሬም እኔ ለዚህ ባልበቃው፣ መሰደድ አባቴን ፍለጋ እንዲህም ባልሆንኩ ነበር። ደግሞ አሁን ተገናኘን እና ያን የማየው ፎቶ እሱን የመሰለኝ የማየው ነገር ሁሉ አሁን በአካል አባቴን አየሁት። ፎቶውን ይመስላል አይመስልም፣ ይለያል። እዚህ ጋር ጸጉሩ ራሰ በራ ሆኗል። ግን አፍንጫውና አይኖቹ አንዳንድ ነገሮችን ሳይ ፎቶ ላይ ያለውና ይሄ አንድ ነው። እሱ ግን ዞር ሲል ነው እኔ እሱን በደንብ አድርጌ የማየው። ፍርሃት አለ ስላላሳደገኝ በቃ የሆነ ይፈራል ውስጤ። አንተን ለማግኘት በጣም ውስጤ ይጓጓል። ፎቶ አለ፣ ያን ፎቶ እየሄድኩ ሁሉ የማይበት ጊዜ አለ። እንደገና አንተ እየመሰልከኝ ሰው እያየው እሱ ነው እሱ አይደለም፣ እንዲህ አይነት ነገር ውስጥ እየገባው በጣም ብዙ ጭንቀት ውስጥ ነበርኩኝ። ያንተን ጣዕም ፍቅር አላወቅኩም። እዚህ ጋር ብዙ ጥያቄዎች አሉብኝ። የወለድከኝ አንተ አይደለ የሚለው ጥያቄ ሁሉ አለ። እኔ ልጅ ነኝ። አንተ እየመጣ በባንክም እናቴ የምትረዳም መተህ የምታየኝ ጊዜም ቢሆን ያ እድሜና አሁን ያለሁበት አንድ አይደለም። አንተን ማሰብና አባቴ እኔን አልወለደኝም ማለት ነው። እናቴ እንዴት አገኝ እኔን ልትወልድ ቻለች? ይሄም ጥያቄ አለ አልኩት። በቃ ለምን አልጠየቅከንም፣ ለምን እንደዚህ ጠፋህ የሚለውን ነገር ምንም አላነሳሁለትም። በቃ እኔም የኔን ፍቅር ነው የገለጽኩለት ያለሁት። እሱም በጣም ተረዳኝ። ተቸግራ በጣም እናቴ ብዙ ነገሮችን አታ ሳንቲም ፍለጋ ሊስትሮ መስራት ጀምሬ ከዛ ከሊስትሮ ደግሞ ጀብሎ ነገር መስራት ጀመርኩኝ። እንደዛ እያልኩ ነው ትምህርቴን እየተማርኩ የነበርኩት አልኩት። እንደውም ይሄን ስለው ነው እሱ ትምህርትን እንዴት ልታቆም ቻልክ አለኝ። በጣም ጥያቄ ፈጠረበት። ሌላ ነገሮችን ለማውራት ስላልፈለግኩኝ አንተን ፍለጋ መጥቼ ያው ትምህርቴን አሁን አቋረጥኩ። እኔን ፍለጋ ብቻ መጥተህ? አዎ ወዳህ አይደለም አንተ እኔን ፍለጋ ብቻ አይደለም ሳንቲሙም ራሱ ትምህርትን አይደለም ማቋረጥ አላቀውም ብቻ አለኝና እንደውም በቃ ዝም አለኝ። ከዚህም በኋላ ያው እዛ ተነሳንና እንደገና ወደ ማረፊያው ክፍል ገባን። እሱ ነገ ወደ ሀረር ሄዳለሁ ለሕክምና። ከዛ ደወሌ ስራዬን ቅያሬ የመጣሁበት እዛ እጀምራለሁ። መታወቂያ ጠየቀኝ። መታወቂያ የለኝም አልኩት። ቢኖርህ ወሳኝነት ያለው ነገር ነው። በሆነ አጋጣሚ ተጠቅሞ እዛው እንድሰራ ነበረ እሱ ሀሳቡ። ከዛም በኋላ ምን ትፈልጋለህ እስቲ አንተ የምትፈልገውን አንተ አይምሮ የፈቀደውን እኔ እንዲህ አርግ ብዬ አይደለም አይምሮህ በራስህ በፈቀደው እስቲ ምን ሰራለሁ፣ ምን ሱቅ መክፈት ወይስ ምን? አይ እኔ የንግድ ነገሮችን ከልጅነቴ እንትን ስላልኩት ያን እንደዚህ አይነት ንግዶችን ብሰራ አልኩት። ካንተ ጋር መኖር እፈልጋለሁ የሚለውን ነገር አላነሳውም። ለምን የማይሆን ነገር እንደሆነ እኔ ራሴ ተገንዝቤ፣ ለምን አንድ ቦታ አይቀመጥም እሱ። ፍላጎቱ ግን አለኝ ውስጤ፣ ግን የማልችልበት ስለሆነ ያው በዚህ ነገር ተስማማን በንግዱ። አሁንም እሱ ትሰራለህ ያለኝ ቦታ እሱ እየሰራ ያለበት ቦታ ነው። ሲሄድ አገኘዋለሁ። ስለዚህ አብሬውም ባልኖር አባቴን እንደ በፊቱ ብዙ ናፍቆት አይኖረኝም፣ አገኘዋለሁ። ምን ችግር አለ ታዲያ? በጣም ጥሩ እንደው ነጋዴዎች አሉ አስተዋውቅሃለሁ። ከዛም በኋላ የሚያስፈልገውን ነገር ጥናት አድርገን ትጀምራለህ ከነሱ ጋር። ከጅቡቲ አዲስ አበባ ነው የሚነግዱት እና ለመጀመሪያ ጊዜ ያስቸግርሃል፣ ንቁ ነህ። እሺ ዘሊቲ አይዞ እሳይሽም ጥሩ ነው አለኝ። በቃ አሁን ሰዓት ጊዜ ስለሌለኝ ልብስ አወጣና ወዲያው ይሄን እስቲ ለካው አለኝ። እዛ ስለካው ልኬ ነው እና 300 ብር የተገዛ ልብስ ነው። በቃ እኔ አላረኩትም፣ እስቲ ና አለኝና ወጣን። ታይዋን ይዞኝ ሄደ። ጫማ ገዛልኝ፣ የሚያስፈልጉ ነገሮችን ሁሉ ገዛልኝ። ከእናቴ ጋር ጠፍቼ ነው የመጣሁት። በሀሳብ ውስጥ ስላለች አንድ እናቴም እንድትረጋጋ የተወሰነ ገንዘብም ለሷ እንድሰጣት ሄደህ አይተሃት እንዲህ አይነት ነገሮችን ልሰራ ነው እንዲህ እንዲህ ብሎኛል አባቴን አግኝቼ ብለህ አንተ እየሄድክ እያለ እኔ በስልክ በዚህ በሰጠኝ በስራ ቤቷ ስልክ ደውዬ አገኛትና እናወራለን አለኝ። ስልክ ሰጥቼዋለሁ የመስሪያ ቤቷን። በቃ ሀረር ለሕክምና ሸኘሁትና ሄደ። ከዛ በማግስቱ እኔ ወደ አዲስ አበባ ገባው። ከዛ በሁለተኛው ቀን ወደ ሐዋሳ ገባው እናቴ ጋር። ወዲያው ልጆቹን ሄደን አገኘ። መጀመሪያ አስተዋወቀኝ። ነጋዴዎች ናቸው። ምንድነው አሁን እነሱ የተወሰነ ጊዜ ያው ይቸገራል። ያው እናቱ ሆድ ውስጥ ሆኖ የሚለምድ የለም። እኔ እንደውም አላሰብኩትም። በጣም ያልጠበቅኩት እድገት ነው። ስለዚህ ከእናንተ ጋር ደግሞ በእርግጠኝነት እንደሚሰራ ነው። እዛ አደራ የሚለውን ነገር ለልጆቹ ሰጠ። የሚነግዱት ከአዲስ አበባ ጅቡቲ ነው እና ያው 15 15 ሺህ ብር ይዞ እንደሚንቀሳቀሱ ነገሩት። ከዛም በኋላ ወዲያው በቃ እሺ ወዲያው ብሩን አዘጋጅቶን ብሎ 15 ሺህ ብሩን በማግስቱ ቆጥሮ ሰጠኝ። እሱ ብሩን ሰጥቶኝ መክሮኝ ከልጆቹ ጋር እንደገና አገናኘኝ። ያው እኔ ጋር እኮ ትገናኛላችሁ፣ እሱ እዛው ደወሌ ስደተኞችን ስለሚያክም እኔ እዛ አለሁ፣ ችግር የለም እንገናኛለን። ወር ደግሞ እኔም እመጣለሁ አያለሁ። የሚያስፈልገውን ነገር ደግሞ ብዙ ነገሮች አሉ። ንግድ ላይ መበላት አለ፣ መክሰር አለ፣ ብዙ አይነት ነገሮች አሉ። አይዞ ብሎኝ በዚህ ተለያየን። ቶሎ ለመጀመር ውስጤ ጓጉቷል። በቃ አዲስ ነገር ነዋ፣ ለራሴ አዲስ ነገር ነው። ማታ ቁጭ ብለን እንደዚህ አሰብን። እንዲህ እንዲህ ነው እዛ ሄደን የምናስረክበው በዚህ አይነት ነው። ናዝሪት ካልሆነ ደግሞ አዲስ አበባ፣ ሁለት ቦታ ነው፣ ወይ አዲስ አበባ ወይ ናዝሪት። ሁለቱም ጋር ታይዋን ደንበኞች አሉ።
የምነግደው ልብስ፣ ቴፕ እነኝን ነው ከጅቡቲ የምናመጣው። ከዚህ ደግሞ ከአዲስ አበባ ደግሞ እንትን ጫት ኤክስፖርት እንሰራለን። አንተ እስከተወሰነ ጊዜ ማየት ቀጥታ ለመጀመሪያ ጊዜ ጅቡቲ ሄድን። ስንሄድ ጅቡቲ ቀጥታ ለመግባት በጣም ያስቸግራል። ለካ በእግር መንገድ የሚኬድበትም አለ። ይህን የእግር መንገድ አላቅም እኔ፣ በረሃም እንደዚህ የሆነ ዋሻ ነገር ተጉዤ አላቅም። የግድ ምንድን ነው እዚህ ጋር አንድን ነገር አላቅም ብዬ አልሆንም ማለት አልችልም። ምን መሆን አለብኝ? ከእነሱ ጋር የሚሆኑትን እና የተወሰነች ዋሻ ነገር ነው። በጣም አንድ ነገር እርጥበት የሌለበት እዛ አልፈን ነው በእግር ያን ተጉዘን አልፈን ነው ጅቡቲ የምንገባው። እዛ ገብተን የሚያስፈልገውን ነገር ሁሉ ገዝተው ያችኑ መንገድ ተመልሰን በእግር እየተጓዝን ከዛ ቀጥታ ባቡሯን ያለችበት ቦታ እንደርሳለን። ልብሱን መያዙ፣ ቴፑ፣ በቃ ይህን ነገር ሁሉ እንዴ እዚህ ጋር አሁን አንድ ነገር ቢያጋጥም ፈረንሳይ ፖሊሶች አሉ ማለት ብዙ አጋጣሚዎች አሉ። ይደክማል በዛ ላይ እና ያው ያንን ሁሉ ድካም ተወጥቼውን ብዬ ባቡር ውስጥ ከገባን በኋላ በቃ ይሄን ልበስ አሉ። ልበስ ብቻ እነሱ ይለብሳሉ። በኋላ መጨረሻ ላይ እንዴ ሙቀቱ እንዴት ነው የሚቻለው ይሄ ነገር ምናምን፣ ኧረ ሙቀት ምናምን ብሎ ነገር የለም ልበስ ምናምን በቃ አጣደፉኝ። ልብሱን ደራርበን ነው የምንለብሰው። ፊናንስ እንዳይወስድባቸው ነው ይህን የሚያደርጉት። እና እኔ እንደነሱ አልሆንም፣ ከባቡር ውስጥ አልወጣም። የተወሰነ እቃ እንደውም እኔ ጋ ነው የሚያደርጉት። እነሱ እንደ ወፍ በቃ መብረር ነው። ጣራ ላይ ምን አርፋ የሚባል ነገር መንጠልጠል አለ። ከእነሱ ጋር ሳልገናኝ ጉዞ የት ነው የምንገናኘው? ቀጥታ ናዝሪት እንዲች እንደሆኑ የተወሰነ ሰዓት ብቻ ፌርማታ ላይ ሲደርስ መጥተው የሆነ ሰዓት እንገናኛለን። ከዛ በኋላ ይሄዳሉ። እኔ እዛው ቁጭ ነው የምለው ባቡር ውስጥ በቃ ማለት እነሱ የለመዱ ናቸው፣ ለምደዋል። በቃ ብዙ ነገሮችን እቃዎችን ይዘው ስለሚንቀሳቀሱ ደራርበውም ለብሰዋል። በእጃቸው የያዙት ነገር አለ እየተቀባበሉ። የባቡር መስኮት እንግዲህ ምን የምታህል ናት። በዛች እየተሽለኮለኩ ባቡሩ ይበራል። በጣም ኃይለኛ ጉዞ ላይ ነው ያን ሁሉ ሲሆኑ። ከዛ በኋላ የት እንደሚሄዱ አላውቅም። የጓጓሁትን ያህል በጣም ነው የፈራሁት። በቃ እንዴ አሁን ይሄን ነገር እንዴት ነው የማደርገው? ይሄ ባቡር ላይ መሮጥ እነሱ እንደሚሆኑት እኔ መሆን እችላለሁ እስቲ አልኩና ናዝሪት ገብተን ደግሞ እንደገና ከገባን በኋላ እቃውን ልብሱ ትርፋማ መሆኑን ያው ገንዘብ ነገር አስቸጋሪ ነው። የሆነ ብልጫ ያለው ገንዘብ ሳገኝ ደስ አለኝ። አሁን ደግሞ እንደገና ፍርሃቱ ምኑ እየለቀቀኝ ምን እየመጣ ነው? ድፍረት። እንዲህ ከሆነማ ምን ይለመዳል? ምን እነሱስ የት ለመዱ? ያው ስራ አይደል ያስለመዳቸው? አዎ እኔም እለምደዋለሁ የሚለውን ውስጥ ያሰብኩኝ ለ15 ቀን በእንደዚህ አይነት ቆይታ ቆየን። ከ15 ቀን በኋላ ግን ለምን እኔም ከእናንተ ጋር እስቲ አልኩና ስንመጣ ያ የእግር ጉዞ ምናምን ሁለተኛ ሲሄድ ምንም አላስቸገረኝም። አሁን ምንድነው ውጭ ወጥቶ መንጠልጠሉ ምናምን ነው። ወጣውና በቃ በልሽ እዚህ ጋር እንዲህ እንዲህ ነው አሉ። የሆነ ምልክት አለ፣ በጣም ችኮላ ነው ሰው አይም። ወጣውና በር ላይ በሩን ይዤ ውጭ ነኝ። ሲሄድ በረሃ ድንጋይ፣ ይሄ ባቡሩ ሲጓዝ እሾክ ሁሉ ገንጥሎን ነው የሚሄደው። ጆሮአችንን እንዲህ ግንቡ ጋራው ምናምን በቃ እያስፈራኝ በቃ ያ ሁሉ ፍርሃት አለ። ወይኔ ጭንቅላቴን ቢለኝ በቃ አለቀልኝ። እነሱ ነግረውኛል። Or እነሱ እንትን ሲሉ በመስኮት ሁሉ አያሉ። ልክ ባቡሯ እንዳቀዘቀዘች እኔም ልክ እግሬ መሬቱን ሲነካ ብቻ ከባቡሯ ጋር እኩል ፍጥነት ያለው ሩጫ መሮጥ፣ ፊናንሶችን ለማምለጥ ነው የምንወርደው። የለበስነው ራሱ ቀላል ገንዘብ አይደለም። እኛ ወርደን ጫካ ነው በረሃ፣ ጫካውን እየተጓዝን በዛ በጨለማ እንሄዳለን። ቀንም ይሁን ጨለማም ይሁን or ሌሊት ነው ሲጓዝ የሚጓዙ። አንዳንዴም ባቡሩ ልክ ስትመጣ ሜዳ ነገር ነው የምንጠብቃት ቦታ አለች። ይሄ ባቡሩ ሀዲድ ሲሆን ጫፍ ላይ ነን። እጃችንን በቃ እንዲዘርግተን መጠባበቅ ነው። ከዛም በኋላ ልክ በሩን ብቻ ሲደርስ እጃችን ላይ መያዝ ነው። እዛ ተንጠልጥሎ አንዱ ጭንቅላቱን ሲያስገባ ከኋላ አንዱ ይገፋዋል። እንግዲህ የባቡር መስኮት በጣም ትንሽ፣ ጭንቅላት ከገባ በኋላ በቃ መግፋት ነው፣ ይወረወራል። እዛ አንድ ሰው አይናገርም። ከዛ እየተባባልን እንዲህ እያልን ከዛ ልክ አንዱ የመጨረሻው ደግሞ ጭንቅላቱ ሲገባ ከውስጥ መጎተት፣ ከዛም በኋላ ከቆይታ በኋላ እኔ ራሴ አርፋ መንጠልጠሉን ምናምን ጣራ ላይ ሄዶ መተኛት፣ ሞተሩ ጣራ ላይ ነው ያለው። እኔ ከትንሽ ጊዜ በኋላ በቃ በጣም high ሆንኩ፣ ለመድኩት በጣም። እንዴ ከፉርጎ ፉርጎ ፉርጎ ክፍተት አለው እና ባቡሩ ይበራል። እንደውም እነሱ ራሳቸው እየተገረሙ በጣም ከእነሱ በጣም over በልጬ የተገኘው። እኛ እኮ በምንም ተአምር እንዲህ አይነት ነገር በጣም እኛ እንደውም የተወሰነ ሰዓት አልቆልሃል በቃ እኛ ተስፋ ቆርጠን ነበር ለካ አንተ እና እንዲህ አይነት ነገሮች በቃ መኖሪያችን እኛ አዲስ አበባም ከሄድን አዲስ አበባ ያው አልጋ ነው፣ ናዝሬትም ከሆነን ቤርጎ ነው። መኖሪያ ቤት የለንም እኛ በቃ ቤቴ ባቡር ነው ማለት ይችላሉ። እኔ ምንድነው ከዚህም በኋላ በጣም ገንዘቡን አገኛለሁ። በአንድ ጊዜ በማመጣው የ15,000 ብር እጥፍ ትርፋማ ሆኜ ብርን ማግኘት ትርፋማ መሆን ጀመርኩ።